የጥበቧ ንግስት ምስራቅ ተረፈና በተለያዩ ማህበራዊ ሚዲያዎች ላይ የሚለቀቁ ቪዲዮዎችን በመተቸት የሚታወቀው ሰመረ ባሪያው ለእስር ተዳረጉ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ በየጊዜው የተለያዩ ትኩስና አጓጊ መረጃዎችን የምናቀርብበት አክሱም ሳውንድ የተሰኘው ቻናላችን ነው። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትዘንጉ እያልን ወደ መረጃችን አመራን። እንግዲህ ባሳለፍነው ሳምንት አርብ ዕለት የተከሰተውን አሳዛኝ ክስተት ልናወሳችሁ ወደድን። የጥበቧ ንግስት ምስራቅ ተረፈ የቀበሌ አገልግሎትን ለመጠቀም እናቷን ይዛ ጨው በረንዳ 33 ቀበሌ እያመራች ባለችበት ወቅት ነበር በልዩ ኃይሎች ተይዛና ለጥያቄ እንደምትፈለግ ተነግሯት ወደ ማዕከላዊ እስር ቤት ያመራችው። እናቷን በሰዓቱ ስለተፈጠረው ነገር ሳያውቁ ጉዳያቸውንም ሳያስፈጽሙ ነው ወደ ቤታቸው እንዲመለሱ የተደረገው። እንግዲህ ሁላችንም ምስራቅን የምናውቃት ጦቢያ በተሰኘው ግጥምን በጃዝ በተሰኘ ዝግጅቷ ነው። ይህ ዝግጅት በወር አንድ ጊዜ በራስ ሆቴል ይቀርብ የነበረ ሲሆን የተመልካቹ ብዛትና ቦታው ባለመመጣጠኑ ምክንያት ማለትም ጦቢያ በሚቀርብበት ጊዜ ማየት የሚፈልገው ተመልካች እጅጉን ቁጥሩ በማደጉ ምክንያት ዝግጅቱን ወደ ኢንተርኮንቲኔንታል ሆቴል ለማዛወር ተገደዋል። እንግዲህ ምስራቅን በሕዝቡ ዘንድ እጅግ ተወዳጅ እንድትሆን ያደረጋት ከጦቢያ ግጥምን በጃዝ ዝግጅት ዋና አዘጋጅነት ባሻገር ስለ ሀገሯ ኢትዮጵያ ያላት አመለካከት፣ ያላት ፍቅር፣ ያላት ቁርጠኝነት በአጠቃላይ በግጥም የምትገልጽበት መንገድ ጭምርም ነው። ሁላችንም እንደምናውቀው ይህንን ጦቢያ ግጥምን በጃዝ የተሰኘውን ዝግጅት ከተራው ማህበረሰብ በበለጠ የተለያዩ የመንግስት ባለስልጣናትና ፖለቲከኞችም ጭምር በጉጉት የሚጠብቁትና ቦታ ተይዞላቸው ገብተው በትኩረት የሚከታተሉት ዝግጅትም ነው። እንደውም ዝግጅቱ ላይ እነዚህ ባለስልጣናቶችና መኮንኖች፣ የመከላከያ ሚኒስተሮች፣ የጠቅላይ ሚኒስተሩ አማካሪዎች፣ በአጠቃላይ ከፍተኛ ስልጣን ያላቸው ሰዎች ወንበር ተይዞላቸው በዝግጅቱ ሲዝናኑና ሲስቁ ማስተውለን እናውቃለን። እንግዲህ እዚህ ዝግጅት ላይ የሚነሳው ሀሳብ ሁላችንም እንደምናውቀው ስለ ኢትዮጵያና ስለ ኢትዮጵያዊነት ነው። እንደውም መሪ ቃሉም በነፃና በሰከነ ሀሳብ ኢትዮጵያንና ኢትዮጵያዊነትን እናድምቅ የሚል ነው። እንግዲህ ይህንን የመሰለ መሪ ቃል አንግቦ ነው ይህ ዝግጅት በተለያዩ ጊዜያት ሲቀርብ የነበረው። ዝግጅቱ ውስጥ እንግዲህ የተለያዩ ግጥሞች፣ አጫጭር ጭውውቶች እንዲሁም ፍራሽ አዳሽ በተሰኘ ርዕስ በተስፋውን ከበደ አቅራቢነት መንግስት ያጠፋውን ጥፋት ጥቆማ በመስጠት በምን መንገድ ቢሄድ ለሕዝቡ ጥቅም ይሰጣል የሚለውን ሀሳብ የሚዳሰስበት ቆንጆ ዝግጅትም ጭምር የያዘ ነው። እንግዲህ ይህንን ዝግጅት የመንግስት አካላት ሳይቀሩ በጉጉት ጠብቀው የሚከታተሉት የነበረ ሲሆን ከቅርብ ጊዜ ወዲህ ግን ላልተወሰነ ጊዜ ዝግጅቱ መቅረቡ ቆሟል። ይህም ምክንያቱ ባሳለፍነው ዓመት መጋቢት ወር ላይ ሊቀርብ የነበረውና ዝክረ አድዋ የተሰኘ ዝግጅት ተዘጋጅቶ አልቆ ትኬቱ ተቆርጦ ዝግጅቱን ለህብረተሰቡ ለማቅረብ በሚሰናዱበት ወቅት በኢንተርኮንቲኔንታል ሆቴል ከመስተዳድሩ ወይም ከሰላምና ጸጥታ ሚኒስቴር የፍቃድ ወረቀት ልታመጡ ይገባል የሚል መልእክት ደርሷቸው ነው። እናም በጊዜው ወደ መስተዳደሩ ሄደው ጉዳዩን አስረድተው ፍቃድ የጠየቁ ሲሆን ነገር ግን ፍቃድ ማግኘት እንደማይችሉ ተነግሯቸው ዝግጅቱን ማቅረብ ሳይችሉ ቀርተዋል። ያው በጊዜው ጉዳዩን ይዘው ወደ ከፍተኛ ባለስልጣን ሳይቀር ያመራሉ። ነገር ግን በሰዓቱ ከአንድ ባለስልጣን የተሰጣቸው መልስ በጣም የሚያስቅ ነበር። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe ማድረግና የደውል ምልክት መጫናችሁን አትርሱ። እሱም በጣም አበዛችሁት የሚል ነበር። እንግዲህ ለ13 ዓመታት ያህል ማለትም ግጥምን በጃዝ የተሰኘው ፕሮግራም ከጀመረ 13 ዓመት ሆኖታል። በሸበሌ ሆቴል፣ በፑሽኪን አዳራሽ በመሳሰሉት ሲቀርብ የቆየ ፕሮግራም ነው። ያው ግን በጣም ገኖ የወጣው ጦቢያ ግጥምን በጃዝ ተሰኝቶ ራስ ሆቴል መቅረብ ከጀመረ በኋላ ነው። እንግዲህ ይህንን ሁሉ ዓመታት የተለፋበት ፕሮግራም ነው እንደ ቀልድ አይቀርብም ተብሎ የተከለከለው። ከተከለከለም የፊታችን መጋቢት ሲመጣ አንድ ዓመት ሊሞላው ነው። እልህ ሀገርን እንደሚያፈርስ፣ እልህ ቤትን ኑሮን እንደሚያፈርስ እያየነው ነው። እናም ደግሞ የጋራ ጥንቃቄዎቻችንን መውሰድ አለብን። የሀገር መሪዎቻችን ሰዎች ናቸው። ጀግኖቻችን ሰዎች ናቸው። ሁላችንም ሰዎች ስለሆንን በስራ ሂደትም በመምራት ሂደትም የሚጠፉ ጥፋቶች ቢኖሩ እንኳን ያንን ጥፋት ይዘን ሀገር ከማሻገር፣ ያንን ጥፋት ይዘን ለትውልድ ከማስተላለፍ በጎ ጎኑን ብቻ እንውሰድ። የሚጠቅመን እሱ ብቻ ስለሆነ ቁርሾ፣ ቂም፣ በቀል ይሄ ውርስ ሊሆን አይችልም። ትላንትናን በትላንትና ቦታ ላይ እናስቀምጠው። ከትላንት የምንወስደው በጎውን ብቻ ይሁን። እናም ለልጆቻችን የሚሆን በጎ ነገርን እናድርግ። እንግዲህ ይህ መልእክት የግጥም ደራሲዋና የጦቢያ ግጥምን በጃዝ አዘጋጇ ምስራቅ ተረፈ ነው። ይህንን የመሰለ ለሀገር ጠቃሚ ትውልድን አናጭ ሀሳብን አንስታ ዝግጅት የምታዘጋጅ ሰው ናት። እንግዲህ አሁን ላይ ማዕከላዊ እስር ቤት የምትገኘው። እንግዲህ ለእስር የተዳረገችበት መነሻ ባለፈው ዓመት በነበረ የጦቢያ ግጥምን በጃዝ ፕሮግራም ላይ የቀረበውን ዝግጅት ሰሞኑን የተለያዩ ግለሰቦች በማህበራዊ ሚዲያ ላይ ቆርጠው በመጠቀም እያንሸራሸሩት ይገኛል። እንግዲህ እንደሚታወቀው ጦቢያ ግጥምን በጃዝ ዝግጅት መድረክ ላይ ከቀረበ በኋላ በዩቲዩብ ቻናላቸው ላይ የሚለቁት ሲሆን እዛ ሄዶ መከታተል ላልቻለ ተመልካች በዩቲዩብ ቻናላቸው እንዲያዩ ታስቦ ነው ይህ ነገር የሚደረገው። ነገር ግን ሰሞኑን አንዳንድ ግለሰቦች ስሜታችንን ሊገልጽልን ይችላል ብለው ያመኑትን ክፍል ቆርጠው እየተቀባበሉት ስለሚገኙ ገጣሚና የጦቢያ ግጥምን በጃዝ ዋና አዘጋጅ ምስራቅ ተረፈ በእስር ላይ እንድትገኝ አድርጓታል። እንግዲህ ተወዳጇ ገጣሚና የጦቢያን ግጥምን በጃዝ አዘጋጅ የሆነችው ምስራቅ ተረፈ ፒያሳ በሚገኘው ፍርድ ቤት ቀርባ አቃቢ ሕግ ለ14 ቀን የምርመራ ጊዜ የጠየቀባት ሲሆን ዳኛው ግን አይ ለምርመራ 7 ቀን በቂ ነው በማለት 7 ቀን የምርመራ ጊዜ ተሰጥቶባት በማዕከላዊ እስር ቤት ትገኛለች። እንግዲህ እኛም እንደ አክሱም ሳውንድ ለተወዳጇ ገጣሚና የጦቢያ ግጥምን በጃዝ አዘጋጅ ለሆነችው ምስራቅ ተረፈ ፈጣሪ ከጎኗ እንዲሆንላት እየተመኘን ወደ ሌላው የእስር መረጃችን ደግሞ እንሸጋገራለን። በማህበራዊ ሚዲያ ላይ የሚለቀቁ ነገሮችን በመተቸት የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው ታሰረ። በቅርብ ዓመታት በማህበራዊ ሚዲያ ላይ የሚለቀቁ ቪዲዮዎችን መነሻ በማድረግ ትችትና ሽሙጥን በማቅረብ የሚታወቀው ሰመረ ባሪያው ወይም ሰመረ ካሳዬ ባሳለፍነው ሳምንት መገባደጃ በጸጥታ ኃይሎች ተይዞ መታሰሩን ሰምተናል። በቅርብ ዓመታት በማህበራዊ ሚዲያ ላይ የሚለቀቁ ቪዲዮዎችን መነሻ በማድረግ ትችትና ሽሙጥን በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው ባሳለፍነው ሳምንት መገባደጃ በጸጥታ ኃይሎች ተይዞ መታሰሩን ሰምተናል። ሰመረ እኩለ ቀን ላይ ምሳውን ከጓደኞቹ ጋር በልቶ ከምግብ ቤቱ እየወጣ ባለበት ሰዓት ነበር በጸጥታ አካላት ተወስዶ ለእስር የተዳረገው። ሰመረ ብዙ ጊዜ ትችት የሚያቀርበው በማህበረሰቡ ዘንድ ጥያቄ በሚያስነሱና አነጋጋሪ በሆኑ ጉዳዮች ላይ ነው። ስለዚህ በዚህ ሰዓት ሰመረ ለእስር ሊዳረገው የቻለው ጉዳይ በማህበረሰቡ ዘንድ እጅጉን አነጋጋሪ እየሆነ ይገኛል። ከዚህ በፊት እንደምናውቀው ይህንን ዝግጅት በፋና ብሮድካስቲንግ ኮርፖሬሽን ላይ ሲያቀርብ ነበር። እንግዲህ ሰመረ የሚሰራቸው ስራዎች ወይም የሚያነሳቸው ርዕሰ ጉዳዮች ሁላችንም እንደምናውቀው ማህበራዊ ይዘትን የተላበሱ እንጂ ፖለቲካዊ ይዘት ያላቸው ባለመሆናቸው ለምን ለእስር ሊዳረግ እንደቻለ ግራ ያጋባል። እንግዲህ በዚህ ዙሪያ ማለትም ሰመረ ለእስር የዳረገው ጉዳይ ምን እንደሆነ እስካሁን የወጣ መረጃ ባለመኖሩ ለእናንተ ለአድማጭ ተመልካቾቻችን ልናሳውቃችሁ አልቻልንም። ነገር ግን መረጃውን እንዳገኘን ወዲያውኑ የምናሳውቃችሁ እንደሆነ ቃል እየገባን ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናላችንን subscribe ማድረግና የደውል ምልክት መጫናችሁን አትርሱ እያልን ለዛሬ የያዝነውን መረጃ ከወዲሁ አገባደን ተሰናበትን። መልካም ጊዜ። ቸር ያሰማን ኢትዮጵያዊ።